ተመልካቾቻችን እንደምን ከረማችሁ? ኢክራም ኢድሪስ ነኝ ከኢክራም Automotive Show። ዛሬ ምን አለሽ?
ዛሬ ኢክራም ቻይና አንድ አዲስ ነገር ሰርቶ ሁላችንንም አስገርሞናል። ቻይና እንግዲህ ማትሰራው የላትም እና አንድ አስገራሚ ነገር ሰርታልናለች እና ዛሬ የፕሮግራማችን መጀመሪያ የሚሆነው ስለሱ ማውራት ይሆናል ማለት ነው። ምንድን ነው የሚለውን ሄደን እንየው ወይስ እዚህ ሆነን?
አይ፣ እዚሁ ሆነን እንግዲህ ተመልካቾቻችን እዚህ እያዩት ነው። እንግዲህ ይህንን ማስከሪያ እንደገና ደግሞ ይዤ የገባሁት መኪና ያው እንደታየው ወይንም እዚህም ቆሟል። ሃይሉክስ መኪና ነው። አበራ ጠጋ አድርግልን። Thank you። ያው አበራ ወደዚህ ቀረብ ሊያደርግልን ነው ይህንን መኪና። ይህንን መኪና ነው ማስከሪያውን። ለነገሩ አዲስ ሰርቶ ያስደመመን ከአስደመመን ቆይቷል። ቻይና በጣም ቆየ፣ ግን ለኢክራም Automotive Show የመጀመሪያው የሃይሉክስ upgrade ነው። ስለዚህ ለተመልካቾቻችንም ይህንን ነው ዛሬ የምናሳያቸው። ሌክሰስ 570 እንግዲህ እኔ እንጃ ቶዮታ ይሄንን መቼም አይቶታል እርግጠኛ ነኝ። ያው ብዙ ነገር ስለሚከታተሉ መቼም እብድ እርር ድብን ነው የሚሉት። ምክንያቱም ለሌክሰስ 570 ያወጣው ወይንም create ያደረገው ማስከሪያ ወይንም grill ነው። ይህ አሁን እዚህ መኪና ላይ በዛ ልክ ቆርጠው ፈልጠው ምናምን ያው ሰርተውታል። ሊሰሩት የሞከሩት አይባልም፣ already ሰርተውታል። እና ይህ መኪና ማስከሪያው ምንድን ነው የሚመስለው? የሌክሰስ 570 ነው ቶዮታ የሰራው። እንግዲህ ሌክሰስ ማለት እንግዲህ ለቶዮታ በጣም ትልቁ brand ኣቸው ነው። በጣም expensive ም luxury የሚባል መኪናቸው ከቶዮታ ውስጥ ሌክሰስ አንዱ ነው። እና ይህንን መኪና የዛን መኪና 570 ነው ቻይንዬም አምጥታ ቁጭ አድርጋ ሃይሉክስ ላይ።
መቼስ ይሄንን ማስኬሪያ እንትን ሲሉ fabric ሲያደርጉ መብራቱ፣ ኮፈኑ፣ ፈርፋንጎም ከዚህ ጋር fit እንዲያደርግ ተብሎ
Already structure ኡ ያው V8 upgrade እንደምናደርገው ማለት ነው። Structure ኡ አንድ አይነት ነው፣ አንድ ነው። ያ ታች ላይ ነው እንደምታይ። አሁን ይሄ ግን ቀዳዳ እንደዚህ ቅርጽ ነገር ትቶትለት ታች ድረስ እንዲወርድ ተደርጓል።
ታዲያ አሁን ምን ያህል ፈታኝ ነው የሚሆነው? ማለት የ structure ችግር ምናምን አይኖረውም ነው?
Structure ልዩነት የለውም። Left right fender ይቀየራል። እንደገና ደግሞ ማስከሪያው ብቻ ራሱ የ fog lamp ቦታ አለው።
ይለያል። እሱ ራሱ
ይለያል። ግን እኔ እንደ እንትን ለዚህ አገር advise አላደርግም። ለምን መሰለሽም አልመክረው። አሁን ይህ መኪና in case አደጋ ቢያጋጥመው፣ የሆነ ግጭት፣ ማንኛውም አይነት ቀላል ግጭት ቢያጋጭ ፓራውልቱ ለብቻ እኛ እንኳ በንትን አናመጣው።
አዎ፣ አይኖርም።
ይሄ እንዳለ kit ተብሎ ነው የመጣው፣ አይኖርም።
በዚህ upgrade ልታረጊ ስትይ ብቻ ነው የምታገኛቸው እነዚህ set ሆነው።
ማስከሪያው ራሱ almost ወደ 70,000 ብር አካባቢ ነው እዚህ ሀገር የሚሸጠው።
የሆነ accident እንኳን እንትን ቢልብሽ የሪቮን ማስኬሪያና ፓራውልት አምጥተሽ ነው ልትገጥሚ የምትችይው።
እንደገና ወደ ሪቮ ትመለሻለሽ ማለት ነው። 570 ላይ ቁብ ቁብ ብለሽ አትቀሪም። አሁን ጎበዝ ሲነጃት በቃ በጣም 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 አሪፍ ነው።
ትመለሻለሽ፣ ወጥተሽ ትወርጃለሽ ማለት ነው።
570 ሌክሰስን እናስመስላለን ብለው እንደገና ደግሞ መልሰው back to ወይ back to ወደ ራሱ ወይ back to ወደ እንትን ይመለሳል ማለት ነው። እና ይህ ነው ያለው ነገር። እንግዲህ አብረን ከነ ሀበረጋ ይህን ዛሬ ጸጥ አልሽ፣ ምን ነው?
አዎ፣ ያው upgrade ላይ ለ upgrade አይቻለሁ ብዙ መኪኖች ከተማችን ላይ ያየው ነው የሌክሰስን፣ ግን እስከ ዛሬ upgrade ሲደረግ አብሬያቸው አልነበርኩም። ለዛም ነው ዝም ያልኩት ትንሽ
Okay፣ ለዛ ደግሞ በቃ አሽኮርመም ምናምን እያልሽ ነው። እና እንግዲህ
እና እንዴት ነው ማለት ለውበት ብቻ ነው?
ለውበት ነው። ግን ምንድን ነው እኔ አልመክርም ነው ያልኩት። በጣም ብዙ መኪኖች ተሰርተዋል። ግን in case ከተማም ላይ part ኡ አሁን ለምሳሌ የሪቮ non genuine ም genuine ም ወደ ሜንኮ መሄድ ይችላሉ። Non genuine ደግሞ ወደኛ ወደ ሀያት መምጣት ይችላሉ። በ bulk አለን፣ በደንብ accessible ነው። ይሄኛው ግን ለሆን ተብሎ car decor ኦች ወይንም ራሳቸው ዱባይ ሄደው በአሁን የዚህ መኪና ባለቤት በነገራችን ላይ ከአፋር ክልል ነው የመጣው። አፋሮች እንግዲህ ዱባይ በሄዱበት ሰዓት አይተውት ያወደውት ነው እንደዚህ upgrade እንዲደረግላቸው ምርጫቸው ነው። ስለዚህ in case እንኳ ኤኔክስ ሌላ ነገር እነሱ አገራቸውም ሰፊ ነው፣ የከተማውም ጭንቅንቅ የለም። ስለዚህ በደንብ መንዳት ይችላሉ። ከተማ ላይ ያው እንደምታየው አፋር ክልል ያው በጣም ሰፊ መንገድ አላቸው። እንደዚህ እንደ አዲስ አበባችን ጭንቅንቅ ያለ rush ስላልሆነ ያዋጣቸዋል።
ግን እኔ upgrade ላይ ብዙ ጊዜ አሁን ለዚህ የመጡት ፈረፋንጎ ኮፈን ምናምን genuine ናቸው ወይስ?
No, non genuine ኦች ናቸው። Non genuine ናቸው። Normally non genuine ይገጠማል። አሁን ይሄ መኪና in case በሌላም እንደው የአፍንጫው አካባቢ ይገጠም። አሁን እኛ በጣም በቀን ሳይሸጥ የማይውል በጣም fast ከሚባል እቃ አንዱ ነው የዚህ የሃይሉክስ ኮፈን፣ የነዚህ የነ ሪቮ የነ
ሰው ያው ነው፣ ዞሮ ዞሮ ነገ ለ accident ቅርብ የሆኑ part ኦች ናቸው።
እነ fender ኡ left right በጣም የሚገርምሽ ደግሞ ከዱባይ ማምጣት የማይጠበቅባቸውም ነበር፣ እኛ ጋር ነበር። እዚህ ሀገር accessible ነው አለ left right fender ኡ። እንደውም ወደፊት አሁን የምናየው ይሆናል፣ ከነ አበራም ጋር እየፈቱ ነው I think ከነ ከጽጌ ጋር ይሆናል። Left right fender ኡ over fender የሚገባለት ቀዳዳ ያለበት ነው። ልክ እንደ የቪጎውን ነው የያዙት።
ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። ከነአበራ ጋር የተወሰነ ቆይታ እናደርጋለን። ጠብቁ።
ተመልሰን መተናል። እንግዲህ ከመቀመጫችን ወደዚህ ማለት ነው እና እያወራናችሁ ያለ ነው እንግዲህ ይህንን ሃይሉክስ መኪና upgrade ማድረግ ነው። Upgrade ሲደረግ ደግሞ ምን ያስፈልጋል፣ እንዴት ነው የሚለውንም የተወሰነ ስናወራ ነበር። እንግዲህ ዘግይታችሁ ፕሮግራማችን መከታተል ለጀመራችሁ ወደ ሌክሰስ 570 ማስከ ነው የምንቀይረው። ይሄንን እንግዲህ ያው በሚቀይርበት ሰዓት ምን ምን ያስፈልገዋል፣ ምን እንዴት ነው የሚቀይረው የሚለውን ነገር ያው አውርተናል በደንብ። አሁን ደግሞ አበራ የምትለው ነገር ካለ ቢያንስ እዚህ አካባቢ እንትን ያስቀይራል አያስቀይርህም?
አሁን
የ radiator support ወይንም structure ነው የምንለው፣ የ radiator support የምንለው አለን እኛ።
structure
እሱ ያስቀይራል አያስቀይርም የሚለውን ነገር ኮፈን እንቀይራለን፣ left right fender እንቀይራለን። እንግዲህ ህንደኬ እዚህ ላይ እስኪ ለተመልካቾቻችን ትንሽ የሆነ ነገር ባያቸው ምንድን ነው?
ይሄኛው እንግዲህ የምንቀይረው fender ነው፣ አዲሱ fender ማለት ነው። ምንድነው አሁን ከዚህ በተጨማሪ ከ fender ኡ ሌላ over fender የሚባል ነገር አለ። እዚህ ጋር ተመልካቾቻችን እንደሚመለከቱት ይሄ over fender ምንድነው ጥቅሙ? ያው ለውበት grace more ለመኪና ውበት የሚሰጥ ነገር ነው። እና ምንድነው አሁን እዚህ ጋር እኛ ያጋጠመን ፓራውልቱ ላይ ለዚህ ማሰሪያ የሚሆን የተበሳ ነገር የለም። ስለዚህ ምን ማድረግ ይኖርብናል? ራሳችን በስተን modify ሰርተን ነው የምናስረው ማለት ነው።
የፓራውልቱን over እንትን ማለት ነው፣ over bumper እንበለው፣ over bumper ኡን ማለት ነው።
አንድ ላይ ስለሆነ እንደዚህ እንትን የምንለው። ስለዚህ ምንድነው አሁን እኛ የምንጨምረው ማለት ነው ፓራውልቱ ላይ እንበሳለን ማለት ነው። ሌላ የምናደርገው ነገር የለም።
Okay። እሺ ሌላስ እስኪ?
እንግዲህ ሌላ ደግሞ ምንድነው የምንቀይረው? ስለ ኮፈን ምናምን አውርተናል። እነዚህ የ ፓራውልታችን over ፓራውልታችን ማለት ነው።
ስለዚህ እዚህ ላይ እንደዚህ ነው የምናደርገው ማለት ነው። እንደዚህ ማለት ነው የምንሰራው። እንግዲህ ሊገጥምም ላይገጥምም ይችላል። እሱን አበራ የሚጨነቅበት ነገር ይሆናል።
አዎ እንግዲህ አበራ ማብራሪያውን ይሰጠናል።
ያው modify ስለሆነ upgrade ሲደረግ ብዙ ነገሮች ላይ ያው modify እያደረግን ነው የምንሰራቸው። ያው V8 ም ላይ ብዙ ጊዜ የተለመደው እኛ ሀገር V8 ነው upgrade። አሁን ደግሞ በሃይሉክስ
ሃይሉክስ በጣም ወደ ቪጎ አሁን ወደ 22 ወደ invisible ኡም upgrade እየተደረገ
ቪጎ ይደረጋል። ይሄኛውን Upgrade ኮሮላ ሁሉ ያው የተደረገ ነው። አሁን በዘመናዊ 2007ቶች ምናምን የመጡት ሰሞኑን ስናደርጋቸው የነበሩት እነሱም ያው እየተደረጉ ነው። More ደግሞ አሁን የኛው ሃይሉክስ አሁን ቅድም እንዳልሽው structure ባንቀይር ነው የሚሻለው። More structure የበለጠ gloss እንዲኖረው ይሄ original ነው።
ምክንያቱም genuine ም ነውና።
ያው ይሄኛው የሚመጣው እንደምታዩ ትንሽ ከ original ኡ ላሜራቸው ራሱ በጣም ስስ ናቸው። ፓራውልቱም ራሱ
እና ሌላም kit ኦች አሉ። እንግዲህ እዚህ ላይ የምንመለከታቸው kit ኦች ነበሩ። ያው ባንድ ያደርጉ ያንተ part ኦች ናቸው። ያው
እዚህ ጋር እንደምታያቸው እነዚህ አሁን ፓራውልት ላይና መብራት ላይ ከስር የሚገጣጠሙ ናቸው። እንደ ሳፖርቶ ነገርና ድጋፍ ነገሮች ናቸው፣ ማጠናከሪያ ናቸው ለፓራውልትና ለማስከሪያው። እነዚህ አሁን ጥንካሬ እንዲኖረው ነው። ምክንያቱም ከውስጥ ሲሰሩ አሁን ይሄ ራሱ አለው ከውስጥ ብረታ ብረት አለው እዚህ ጋር ከውስጥ የተሰራለት የራሱ original፣ እሱን ሙሉ እናወጣውና እነዚህን እንደ አዲስ ነው የምንጠቀመው ወደፊት እየሰራ አዎ እንደ support ኡ እንደ ማጠናከሪያ።
እንደ support ነው።
አሁን እዚህ ጋር ይሄኛው ብረት አየሽው፣ ከውስጥ ይሄ ማስከሪያውን ስንፈታ እዚህ ጋር ብረት አለ።
ማለት ነው።
እዚህ ጋር በሚመታበት ሰዓት ብዙ ጊዜ አንድ ላይ ናቸው። ይሄም ራሱ አለው ከውስጥ እኮ ራሱ ሲፈታ ከውስጥ ብረት አለው እዚህ ጋር ይሄን ወደ ውጭ የሚይዝ፣ አዎ እንደነሱ የሚያገለግል ነው ይሄኛው የሚጠቀምበት እዛውና እኛም
ፓራውትና ፊት እንዲያደርጉ ሌላ ጉግል አድርገልሽ ነበር።
ሌላ structure ያው አንቀይርም፣ በማይቀየር ነው የምንይዘው። ያለውን ነገር እኛ modify እየሰራን ቆንጆ አድርገን ለማምጣት ነው የምንሞክረው። ይህ structure ምክንያቱም ከቀየርን ይሄ original ነገር ብዙ እዚህ ጋር የፋብሪካውን እንነካለን። ከስር ራሱ የምናወጣው ራዳተር እንፈታለን ምናምን።
ሌላ ነጃት እንግዲህ ያሽው ስለ
Fog lamp ኦቹ ናቸው እኔ ጋ ያሉት። እዚህ ፓራልት ላይ የሚገቡ fog lamp ኦችን ነው ያዝኩት። ይሄ የዚህ side ኡ።
አዎ፣ ሌላ ምን ምን አገኘሽ ውስጡ?
ይሄ ሌላ ተደራቢ አለው።
ደግሞ የ upper ኡ ነው።
አዎ፣ እንደዚህ የምትገባዋ ማለት ነው።
ሌላ እንግዲህ እያንዳንዱ የሚዘረጉ መስመሮችም አሉ። እዚህ ለተመልካቾቻችን ማስረዳት የምንፈልገው እሱ እንትኑ ነው።
ይሄ የዛ side ኡ ነው።
አዎ።
አዎ፣ የ fog lamp ኡ ምናምን እንትኖች አሉ። ይኸው
አዎ፣ እነሱ በስነ ስርዓት ያው ቅድም ስናወራለት የነበረው በስነ ስርዓት ዝርጋታ እየነውና እዛ ላይ ነው connect የምታደርጋቸው ማለት ነው። All accessory available here ማለት ነው። ሲሸጡት አንድ ላይ ነው። እነሱ ለዚህ upgrade ራሳቸው ነው create ያደርጉት ቻይናዎች እና
Electrical ኡ modify ይፈልጋል። ሌላ installation መፈለጉ አይቀርም።
ምንም ጥያቄ የለውም።
መብራቱም LED ምናምን ስለሆነ መብራቱ fog lamp ኡም አዲስ ስለሆነ ሌላ electrical ዝርጋታ መፈለጉ አይቀርም። ያው እሱም ተሰሪ ነው ማለት ነው።
አዎ፣ ለጽጌ የምናስተምራት ምንድን ነው ዛሬ ስለ upgrade ነው ትንሽ የምንላት ነገር። ምክንያቱም እስኪ ስለ upgrade ምንም አይነት እንትኑ የላትም ነበር ከነበረችበት ቦታ። ስለዚህ እንግዲህ እናበራም እኛም upgrade ምንድን ነው የሚለው ነገር ራሷም ጉግል እያደረገች ራሷን update ታደርጋለች። አሁን ደግሞ የምናመጣሽ ምንድን ነው upgrade መኪና እንዴት እንደሚደረግ። ተመልካቾቻችን እየተከታተላችሁ ያላችሁት ኢክራም Automotive Show ነው። የዛሬው ፕሮግራማችን እንደቀጠለ ነው። ይህንን መኪና upgrade ለማድረግ ነው እንግዲህ እያልን ያለ ነው ማለት ነው። አዎ። ስለዚህ ጽጌረዳ አለች ከኛ ጋር። ጽጌረዳ ምንድን ነው ያው ፈቶ ገጣሚ ነች፣ ግን upgrade መኪና እንዴት እንደሚደረግ ግንዛቤው አለሽ የለሽም? መኪና አሁን ለምሳሌ ይሄ ሃይሉክስ 2010 8 ነው አይደል? እሱን ወደ ሌክሰስ style ነው፣ ግን ወደ 2020 upgrade ይደረጋል። Upgrade ሲደረግ ምንድን ነው left right fender በመቀየር፣ የመብራቶችን በመቀየር፣ ፓራውት በመቀየር፣ ሁሉንም ነገር አፍንጫው ላይ ያለው ነው ከኋላ ያለው ነው installation ካስፈልገው ኤሌክትሪክ እሱንም በመዘርጋት ነው መኪናውን ይሄንን ምክንያቱም በብዛት የሃይሉክሶች structure ኣቸው አንድ አይነት ነው። ስለዚህ የማይቀየረው ምንድነው በራቸው king cab ከሆነ አንድ በር፣ እንትን ከሆነ ደግሞ አራት በር ከሆነ አራቱ በር ናቸው upgrade ሲደረግ የማይቀየሩት ማለት ነው። ስለዚህ ዛሬ እንግዲህ ላንቺም አንድ አዲስ ነገር ያው እያስገነዘብንሽ ያለ ነው። ይህን መኪና ነው upgrade የምታደርገው፣ ከአበራ ጋር ነው የምታደርገው። ለዚህ ስራ አዲስ ነሽ። ስለዚህ ያው ነጃት።
ያው እንግዲህ ጽጌ ብዙ ከመኪና ጋር ከመቆየቷ የተነሳ ታውቃለች ብዬ አስባለሁ። ያው upgrade ይደረጋል አይደረግም የሚለው concept ላይኖራት ይችላል ነው እንጂ የሆኑ መኪኖች ከሆነ ዓመተ ምህረት በኋላ የሚመረቱበት የራሳቸው range አላቸውና ከዛ በኋላ ሙሉ structure ኣቸውን ቀይረው ይመጣሉ። የዛ ሰዓት ጭራሽ upgrade አይደረጉም። እንደገና ደግሞ የሆነ የፊት ለፊት part ና የኋላኛው part ኣቸው ብቻ ተቀይሮ እያለችሽ እንደነበረችው ይሄ አራት በሩ አለ አይደለ? እነሱ ግን ሳይነኩ ተመሳሳይ የሚሆኑ አሉ። ፊትና ጀርባቸው ብቻ የተቀየሩ ማለት ነው። ስለዚህ አሁን መኪና 2006 ሆኖ 2010 ላይ ፊትና ጀርባውን ብቻ አሻሽለውት ሊያመጡ ይችላሉ። ስለዚህ እኛ ደግሞ part ኦቹን ቀይረን ወደ 2010 ማመሳሰል እንችላለን ማለት ነው። Upgrade ብሎ ማለት እንደዛ ነው። አራቱ part ኦች ይሄ አራቱ በሮች አሉ አይደለ የሚያርፉበት እነሱ part ኦች ተመሳሳይ ሆነው ፊትና ኋላው ተሻሽሎ ሲመጣ ያ ፊትና ኋላ ደግሞ ሲገጠም ከእንትኑ ጋር fit ማድረግ የሚችል ሲሆን upgrade ማድረግ እንችላለን ማለት ነው። Completely ግን መኪናው ሙሉ ለሙሉ structure ኡን ከቀየረ ወደዛ መምጣት አይችልም ማለት ነው። የ2010 መኪና አራቱን በር ተቀያይሮ ጭራሽ ሌላ አይነት ሆኖ ከመጣ upgrade ወደዛ መምጣት አይችልም። ግን upgrade መደረግ የሚችሉና የማይችሉ አሉ። አሁን እንዳልኩሽ አይነቶቹ upgrade መሆን ይችላሉ። እኛ ጋር ያው ብዙ ጊዜ ኮሮላ፣ V8 ኦች የተለያዩ መኪኖችን upgrade እናደርጋለን እና አንቺ ያው እዚህ ላይ ደርሰሻል ታየዋለች ማለት ነው እንግዲህ through process።
አዎ፣ እንግዲህ ሌላው ያው ለጽጌ ነው እንግዲህ ይህንን ሀሳብ ለተመልካቾችም በዛው በእግር መንገዳችን እያስገነዘብናችሁ ያለው። ጽጌ እንግዲህ እኛ ጋር የተቀላቀለች አንድ የዚህ የ automotive የኢክራም Automotive Show አካል ነች። በ mechanic engineering በ design የተመረቀች ነች። የነበረችበት ጋራጅ ያው upgrade ስለማይደረግ አሁን ያው ከኛም ደግሞ ስትመጣ እንደዚህ እንደዚህ አዳዲስ ነገሮችን ያው expect አድርጋ ራሷን ለማለት ነው። ከዚህ ከነበረችበት ጎሎባት አይደለም የመጣችው። በጣም ጥሩ ቤት ስትሰራ እንደነበረ ስታወራ ነበር። እኛም የምናውቀው ቤት ነው። ግን አሁን ያው እንደዚህ አይነት ነገሮች ያው ከራስሽን update የምታደርጉ ብዙ ብዙ ነገሮች አሉ። ስለዚህ ከኛ ጋር አብረሽ ጠንክረሽ ትሰሪያለሽ ብለን ተስፋ እናደርጋለን። አሁንም እየሰራሽ ነው። እናመሰግናለን። ሌላ እንግዲህ የምትሉት ነገር አለ? የምንለው ነገር አለ?
የለንም፣ የለንም። ወደ ስራችን ብንገባ ይሻላል።
ወደ ስራችን ነው እንግዲህ ከአበራ ጋር ትንሽ ቆይታ ታደርጋላችሁ ከእኔ ጋር። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢክራም Automotive Show ነው። ኢክራም Automotive Show ዘወትር የሚያጠነጥነው በዚህ በ body፣ በመኪና body ማለት ነው፣ preparation፣ ማስዋብ እንዲሁም ደግሞ የተለያዩ ችግሮችን በተመለከተ ያጠነጠነ ፕሮግራማችን ነው። ይህ ፕሮግራማችንም እንደቀጠለ ነው። ተመልካቾቻችን፣ እንግዲህ ዛሬ አንድ ሃይሉክስ መኪና ነው እንግዲህ ወደ upgrade እያደረግነው። ስትመለከቱ የነበረው ምን መደረግ እንዳለበት ብዙ ነገር አይታችኋል። አሁን ደግሞ ቀጥታ ወደ ዝግጅት ነው የምንሄደው። እንግዲህ ዝግጅት ማለት በጣም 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 አስፈላጊ ነገር ነው ለአንድ መኪና ማለት ነው ተመልካቾቼ። አሁን ይህንን መኪና እንግዲህ ለመስራት ነው እንግዲህ ተዘጋጅቼ ብቻዬን ዛሬ እንግዲህ I don't know እንግዲህ ጓደኞቼ ባልደረቦቼ የሉም፣ ሂንደክ የለችም፣ ነጃት የለችም። ብቻዬን ነው ልሰራ የተነሳሁት። እንግዲህ ቀጥታ የሚያስፈልጉኝ accessory ዎች በሙሉ እዚህ ከ trolley ወይንም ከመክፈያዬ ላይ ያሉ እነዚህን ይዤ ቀጥታ ያው ጓዛለሁ ማለት ነው። ቀጥታ መኪናዬ ፊት ለፊት እየታየኝ ነው። ያው ይዤ ቀጥታ እየሄድኩኝ ነው። በጣም heavy ነው፣ በጣም ከባድ ነው ትንሽ። ስለዚህ እዚህ አካባቢ ፓርክ ላድርገው ራሱ ይህን መኪና ማቆም ይሻላል። ይህንን yes። ስለዚህ የትም እንዳይንቀሳቀስብኝ ያው ይሄንን ከአራቱ አንዱን መጫን አለብኝ። ተመልካቾቻችን፣ እየተከታተላችሁ ያላችሁት አሁንም በድጋሚ ኢክራም Automotive Show ነው። ቀጥታ ወደ ስራ ልገባ ነው። ይህንን እንግዲህ በምሰራበት ሰዓት ያው የሚያስፈልጉኝ material ኦቼ እዚህ ጋር አሉ። Yes፣ ስለዚህ እንግዲህ እዚህ አካባቢ ያው የምታዩት ተቀጥቅጦ በጣም የተጎሳሰሙ ነበሩት። ተጎስሟል። እዚህ፣ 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 እዚህ በጣም ብዙ የተጎሳሰሙት ሆን ተብሎ እንዲህ እንዲህ እንትን ያለበረ የሚመስለው፣ ምክንያቱም በምንዳብስበት ሰዓት እዚህ ላይ የሆነ ችግር ነበር፣ እዚህ ችግር ነበር፣ እዚህ ችግር ነበር። በሙሉ እነዚህ ነገሮች ተስተካክሎ ነው። እዚህም አካባቢ እዚህም ላይ እንደምታዩት በሙሉ የተለያዩ ጠባሳዎች ወይንም እንግዲህ የተስተካከለ የሚመስሉ ነገሮች አሉት። ይህንን በሙሉ አስተካክለን በባትላሜራ አሁን ቀጥታ ወደ ማለስለስ ሂደት ነው የምንሄደው። ቀጥታ እዚህ ላይ አሁን በማለስለስበት ሰዓት ስንት ነው? 40 እና 60 አለኝ። ያው ብዙ ጊዜ በተደጋጋሚ የምናስተምረው ነገር ነው። 40 ትንሽ ጠንካራ ወይንም aggressive ስለሚሆንብኝ ወደ 60 ሄዳለሁ ማለት ነው። 60 አለ HD፣ ቀጥታ እሱን እዚህ ላይ አርጌ ነው እንግዲህ የምሰራው ማለት ነው። ቀጥታ ከዚህ አካባቢ የሚበኑት ብናኞች ወይንም አንዳንድ ቦታ ላይ በጣም ስቱኮ ይታያል። አሁን ለምሳሌ እዚህ አካባቢ መኪናው በፊት ተሰርቶ ነበርና ኃይለኛ ስቱኮ አለ። ስቱኮን በማነሳበት ሰዓት ብናኝ እንዳይኖር ቀጥታ ወደ hose ኤ አገናኝቻለሁ። ብናኝ አካባቢን ወይንም የምሰራበትን body shop ኤን ወይንም ስቱዲዮንም ሊሆን ይችላል ሊያበላሽብኝ ስለሚችል ቀጥታ hose connect ተደርጓል። Look፣ አሁን በዚህ አካባቢ እንኳን በጣም በኃይለኛው ነው ያለው። ስለዚህ ተመልካቾች፣ አሁን እዚህ ላይ ምንድን ነው መጀመሪያ adjust ያላደረግኩት እዚህ ላይ 5 ቁጥር ላይ ነበር የነበረው። ለዛ ነው በጣም በኃይለኛው፣ ይሄም ራሱ ጥርሱ በጣም aggressive ስለሆነ እንደዚህ አይነት እንትን ያለብኝ። አሁን ቀጥታ ስንት ቁጥር ላይ? 2 ቁጥር ላይ ማድረግ አለብኝ ማለት ነው። Okay፣ አሁን እዚህ ላይ ምንድን ነው auto ላይ አላደረኩትም። Vacuum ኤ እየሰራ አይደለም። Vacuum ኤ እንዳይሰራ ደግሞ ምን ተደርጓል? Power አልሰጠሁትም። ስለዚህ still dust free አልሆነልኝም ማለት ነው። ስለዚህ power በዚህ side ም አለኝ፣ power connect አድርጌ auto ማድረግ አለብኝ ማለት ነው። አሁን dust suction hood ወይንም vacuum ኡ እየሰራ ነው። ስለዚህ በምሰራበት ሰዓት ምንም አይነት አቧራ የለም ማለት ነው። ስለዚህ አሁን መጀመሪያ ላይ connect ከማድረጌ በፊት power ሳልሰጠው የነበረውን አቧራ ያው ትመለከታላችሁ ማለት ነው። አሁን እዚህ ላይ እየሰራው ያለሁት እንግዲህ እነዚህ የተጫሩት ነው። እዚህም አካባቢ በጣም scratch pattern እየፈጠረብኝ ነው። ለእንደዚህ አይነት ችግር ምንድን ነው አሁን እዚህ ላይ ተመልካቾች አንድ ነገር ማስተማር የምፈልገው ለባለሙያዎች ማለት ነው። እስኪ ካለች እዚህ ጋር አገኘኋት። እዚህ ላይ መስራት የነበረብኝ ምንድን ነው? በዚችኛዋ sander ነበረ፣ በዚችኛዋ ማሽን ነበር መስራት የነበረብኝ። ምክንያቱም በጣም ትንሽ surface ኦች ስለሆኑ እዚህ አካባቢ አሁን ይሄኛው በጣም ትልቅ ስለሆነ እዚህም አካባቢ scratch እየፈጠረብኝ ነው፣ ጭረት ማለት ነው። ስለዚህ ይሄ ለማለስለስ እንደገና ደግሞ ሌላ time፣ ሌላ waste፣ እንደገና ሌላ የብርጭቆ ወረቀት ከምንጠቀም ቀጥታ በዚች ነበር መስራት የነበረብኝ። የዚህ ችግር ደግሞ ምንድን ነው? በዚች መስራት ማለስለስ እችል ነበር። በቃ ይችን እዚቹ አካባቢ ላይ በዚች ባላት ትንሽ circle ነው ያላት፣ በዚህ መጠቀም ነበረብኝ። ችግሬ ግን ምንድነው? Hose connect ማድረግ አለብኝ፣ compressor ያስፈልገኛል። ስለዚህ አሁን መጠቀም አልችልም ማለት ነው። Sorry፣ ቀጥታ በዚህ ነው የሚሄደው። ግን ሌላ አንድ ነገር ምንድን ነው እዚህ ላይ አሁን እየጫረብኝ ስለሆነ ሌላ ነገር መስራት እችላለሁ። በምንድን ነው መስራት የምችለው? ቀጥታ hose ኤን connect አድርጌ እንደፈለግኩ ማዘውን ዳይሮስ ወይንም የማሽን የ polishing machine ሳይሆን በዚህ በ polishing machine ና ደግሞ የቀለም ማንሻ ነው ይህ ማሽን። ይሄንን ትቼ ወደ ዴሮስ ልገባ ነው። ምክንያቱም እንደምፈልገው ለመስራት ማለት ነው። ይሄኛውን ቀጥታ connect አድርጌ ብዙ ነገር ስላልሆነ በዚህኛው መስራት አለብኝ። ይሄኛውን power ቀጥታ ከዚህ ጋር connect አደርጋለሁ። Okay፣ ይሄ sander የተበላሸ sander ነው። Sorry፣ ይሄኛው out of service ነው። ሌላ sander አለኝ፣ በዚህ እጠቀማለሁ።
አብራይት አድርጌ እዚህ ላይ ያው ቀጥታ automatically እዚህ ፕረስ አደርግ auto ማድረግ አይጠብቅኝም። ቀጥታ hose ኤ connect ያደርጋል ማለት ነው። Direct ስለሆነ ማለት ነው ይሄ። ስለዚህ በዚህ መስራት እችላለሁ ማለት ነው። 80 ቁጥር የተጠቀምኩት በዚህ ማለስለስ ይችላል። ይሄም ማለስለስ በምችልበት ሰዓት ምንድነው እንደዚህ እያደረግኩኝ እንደዚህ የምፈልግበትን surface መስራት እችላለሁ ማለት ነው። አሁን ምንድነው የማደርገው? በ80 ቁጥር ከሰራሁ በኋላ እነዚህን ቀጥታ ሙሉን በ320 ደግሞ እዚህ ጋር ቅድም የፈጠርኩትን scratch ለማጥፋት በ320 እንትን እላለሁ ጨርሳለሁ ማለት ነው። አሁን ግን 80 ላይ ነኝ ያለሁት። ምንድነው ካቲጃሬ ወይንም የማለስለስ ሂደት እንለዋለን። ይሄንን እንግዲህ ተመልካቾቻችን ይህንን መኪና ያው ካቲጃሬ ሰርቻለሁ በ80 ቁጥር። አሁን ደግሞ 80ውን አስቀምጥና ወደ 320 ሄዳለሁኝ። ወደ 320 ሄዳለሁኝ። ቀጥታ 320 አድርጌ 320 አድርጌ ቅድም እንዳለ ሙሉውን እሰራለሁ ማለት ነው። እዚህ አካባቢ እንግዲህ ያው ቀለሞች አሉት፣ የወዝ ማንሳት ወይንም የቀለም ሂደቱን እንትን እላለሁ። አሁን እንደምትመለከቱት እዚህ ላይ ይሄንን ሲሰራ የፈጠርኩትን scratch pattern እያጠፋሁ እንደገና ደግሞ ይሄንን በ320 ቁጥር አንድ ላይ የወዝ ማንሳት ሂደት እየሰራሁ ነው ማለት ነው። ሁለት ባንድ ጠጠር ሁለት ወፍ ማለት ነው።
በመከታተል ላይ የምትገኙት ኢክራም Automotive Show ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ቀደም ሲል ስትከታተሉ የነበራችሁት የ kit ቅየራ አላበቃም። አንድ ሃይሉክስ መኪናን ወደ ሌክሰስ kit እየቀየርነው የነበር ነው። የእሱ history አላበቃም። እሱን እዛች ጋር ቆም አድርገን አሁን ወደ አንድ ፕራዶ እንመለሳችኋለን ማለት ነው። ይህ ፕራዶ የተለያዩ የሚሰሩ ስራዎች ኖረውት ነው ወደኛ ጋር የመጣው። ፓራወልቱ በፊት በኩል በዚህ side plus የኋላም ፓራወልቱ ጭረት ነበረው። እንዲሁም ደግሞ በር የኋላ በር በዛ side ያው ቪዲዮ ላይ እንደምታዩት በቀኝ በኩል የኋላ በር ጭረት ነበረው። እነዚህን ሶስት ስራዎች እንድንሰራ እንዲሁም ደግሞ መኪናው በጣም water spot አለው። መስታወቱ፣ ጣራው፣ አጠቃላይ body ው water spot ነበረው። እሱን አጽድተን polish አድርገን paint protection mechanism ceramic coating ን እንድናረግለት ነው ይህ መኪና ወደኛ ጋር የመጣው ማለት ነው። አሁን እንደምትመለከቱት ይህ ፓራውልት maintain ተደርጓል። በሩም የኋላውን ፓራውልት የጭረቱ ሂደት ጭረቱን የማስተካከሉ ሂደት ተጠናቆ እኛ አሁን ከዚህ በመቀጠል የምንሰራው polish ይሆናል ማለት ነው። Polish እና ሴራሚክ እንሰራለን። ከዛ የዚህ መኪና history ያበቃል። ወደ ሌክሰሱ መልሳችኋለሁ ማለት ነው። የዚህ መኪና history ካበቃ በኋላ አሁን ግን የዚህን መኪና የ polish የማድረጉን ሂደት የምናሳያችሁ ነው የሚሆነው። ወደዛው ላምራችሁ።
እዚህ አካባቢ የተከማቸ ስቱኮ አለ። ይህን ስቱኮ በደንብ አድርገን ማንሳት አለብን። በቅድም በሞከርነው በ aggressive በሆነው በ40 ቁጥር እና በ60 ነው የሚሰራው ይሄ። እና አሁን ቀጥታ ግን ይሄኛውን የማያስፈልገውን part ልስራ። እዚህ አካባቢ ያው ጠርዝ ስለሆነ ያው እዚህ አካባቢ ላይ ዲስኩ ላገኝልኝ አልቻለም። ስለዚህ በታምፖኒ ነው የምሰራው ማለት ነው። እዚህ ላይ ደግሞ በ hand block disc ወይንም በታምፖኒ ሰራቸዋለሁ ማለት ነው። ምክንያቱም እንደዚህ አባጣ ጎባጣ ነገሮች ላይ ይሄ በጣም ትልቅ circle ስለሆነ እንደፈለኩ ስለማይሰራልኝ አይሰራልኝም ማለት ነው። ሌላ እዚህ አካባቢ ትልቅ surface ኤን እሰራለሁ። እንግዲህ ይህ መኪና በሌክሰስ ማስከሪያ upgrade ሊደረግ ነው የመጣው። Upgrade እንዴት እናደርገዋለን የሚለውን ደግሞ በሚቀጥለው እንዴት እንደምንገጣጥመው እናያለን። አሁን ግን ከ upgrade ውስጥ upgrade የማይደረጉ ወይም የማይቀየሩ part ኦችን አነሳስተን ይሄንን አካባቢ ያው ለመቀባት ዝግጅት ላይ ነው ያለ ነው ማለት ነው። ስለዚህ አሁንም still ዝግጅት ላይ ነኝ። ተመልካቾቻችን፣ ቀለም ማለት art ነው፣ ያው እንደማውራው ሁሌ ማለት ነው። ስለዚህ በጥንቃቄ መሰራት አለበት። ዝግጅት በጣም matter ያደርጋል። ስልኬ እየረበሸ ነው፣ በጣም ይቅርታ ባለማጥፋቴ ማለት ነው። ስለዚህ ቀጥታ matter ያደርጋል። ዝግጅት ማለት በጣም በጣም መሰረት የሚጣለው ከዚህ ነው። የአንድ ቤት መሰረቱ ወይም foundation ኑ ከስር እንደሆነ ሁሉ አሁንም እኛ ከስር ከዚህ ከዝግጅት ላይ ነው ማለት ነው የኛ እጅ ቀለም ላይ። አለበለዚያ ሁሉም ነገር ቀለም በምንቀባበት እና ዘይት በምንሰጥበት ሰዓት አፍጦ ይወጣል ማለት ነው ሁሉም ነገር። ስለዚህ አሁንም ይሄንን off አድርጌ ቅድም አይነካብኝም ያልኩትን hose ኤን just ነቅዬ እዚህ ጋር connect በማድረግ ብቻ ይሄን ነገር dust free አድርጌ አሁን እዚህ አካባቢ ያኛው ማሽኑ የማይነካውን ቦታ ቀጥታ በ hand block disc ወይንም በታምፖኒ ይባል እዚህ ሀገር ይሰራል። እነዚህ የተለያዩ ቅርጽ አላቸው። በምፈልገው shape፣ አሁን የምፈልገው shape straight የሆነውን shape ነው። ስለዚህ ቀጥታ በዚህ እሰራለሁ ማለት ነው። አሁን ስለዚህ እዚህ ላይ የምታዩት አቧራ ይታያችኋል። እንግዲህ ተመልካቾች፣ እዚህ ላይ አሁን ምንድን ነው እየሰራሁ ያለሁት በ240 ስለሆነ በጣም scratch እየፈጠረብኝ ነው። ይሄንን መቀየር አለብኝ ማለት ነው ወደ 320። ተመልካቾቼ፣ እንግዲህ በዚህ በ hand block disc ልሰራ ስል ያው scratch pattern ፈጠረብኝ እዚህ ላይ። ምክንያቱም የተጠቀምኩት እዚህ ላይ 240 ስለሆነ ለ240 መሆን የለበትም እና scratch ስለፈጠረብኝ በአቅራቢያ ወይንም trolley ላይ ሰነፍ ሆኛለሁ ዛሬ ማለት ነው። ሁሉንም ነገር material የሚያስፈልገኝን መሳቢያዎቼ ውስጥ ባለማግኘቴ ማለት ነው። ቀጥታ ወደ hand block disc እገባለሁኝ። በታፖኒ እንግዲህ dust free አድርጌ ወይንም አቧራ ነፃ አድርጌ ሰራ ነበር። አሁን ቀጥታ በእጄ ከነ አቧራዬ መስራት አለብኝ ማለት ነው። ተመልካቾች፣ እንግዲህ በዚህ ነው የምሰራው። Duster ወይንም tampon ይባላል። የ mouse ወይንም የኮምፒውተር mouse ቅርጽ የተሰራ በጣም ለእጅ የሚመች ነው። ያው አቧራ ግን አይቀርልኝም ማለት ነው። ቀጥታ በዚህ አዋይ አሁን በዚህ እንደዚህ ያደረግኩ ነው መስራት ያለብኝ ማለት ነው። ቀጥታ ወዝ እያነሳ ነው። እዚህ አካባቢ ማሽን የማይገባልኝ ቦታ ነው። ይኸው እየሰራው ነው። እዚህ ጋር የጎበጠውንም ነገር አንድ ላይ እንደዚህ ያደረግኩ ሰራለሁ ማለት ነው። ምክንያቱም በምጫንበት ጊዜ የስፖንጅነት ባህሪ ስላለው እንደፈለኩ እዚህ አካባቢ ይታዘዘኛል። ይህ እንደምትመለከቱት እዚህ ላይ ያነሳሁት አቧራ እንዳላለ ማለት ነው። ይሄኛው ነው። እንደዚህ ያደረኩ እሰራለሁ ማለት ነው። ተመልካቾቼ፣ እንግዲህ የዛሬው የዚህ አንድ በርና እዚች ላይ የሰራሁት ዝግጅት ይህንን ይመስላል። ገና ቀጣይነት አለው። አብረን የምንሄድ ይሆናል። ከዚህ በኋላ ደግሞ ምንድን ነው የሚሰራው? የእስቱኮ የመሳብ ሂደት ነው። እስቱኮ ከመሳባችን በፊት ምን መጠቀም አለብን? በዱለንቲን ማጽዳት። ዱለንቲኔም ሁሉም ነገር እዚሁ አለ። ቀጥታ ይሄንን አሁን በዱለንቲና በትንሽ ጨርቅ ካጸዳን በኋላ እንግዲህ ቀጥታ በትንሽ ፎጣ አድርጌ ይሄንን ካጸዳሁ በኋላ ወደ ስቱኮ መሳብ ነው ማለት ነው የምንሄደው። ይሄ ቀጥታ ዱለንቲን ነው። እንደዚህ አድርገን ይህን surface ኣችንን በጣም አቧራውንም የነበረውን ሁሉን ነገር በጣም ጽድት ማድረግ መቻል አለብን ማለት ነው። ዱለንቲን ያው እኛ ቤት ብዙ ጊዜ የምንጠቀመው ለማጸዳጃ እና ለእንደዚህ ከስቱኮ በፊት surface ኣችንን degrease ማድረግ አለብኝ። ከዛ ነገር ደግሞ ፒስቶላ ወይንም የቀለም መቀቢያ ጋን ማጽጃ ማለት ነው የምንጠቀምበት። ልክ እንደዚህ ካጸዳን በኋላ ቀጥታ apply ይደረጋል ማለት ነው። ስቱኮ የጸዳ surface ላይ ማለት ነው። ስለዚህ ይሄንንም እንደዚህ አድርገን እናጸዳለን። እንደዚህ ሳናጸዳ ስቱኮ ማድረግ የለብንም። ያው ብዙም ጊዜ መጽዳት ያለበት ይሄ ስቱኮ የሚደረግበት part ነው። ግን ይሄንን ያው መቼም ማጸዳዳቱ አይከፋም በሚል አንድ ላይ አጸዳሁት። ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን በዚህ በ body preparation ወይንም ካትጃር የማድረግ ማለስለስ ከስቱኮ በፊት ምን ይመስላል የሚለውን የያዘ ነበር። አሁንም ቀጣይ ወደ የሚቀጥለው ክፍል እንሄዳለን። ተነፈስኩ፣ ደከመኝ ማለት ነው ተመልካቾች።
ኢክራም Automotive Show እንደቀጠለ ነው። እንግዲህ የዛሬው ፕሮግራማችን እንደቀጠለ ነው። አሁን የዚህን መኪና የመጨረሻ ከማሳየታችን በፊት ወደ አንድ ፕሮግራም ልመራችሁ ነው። አዋሽ ኢንሹራንስ Time የተሰኘውን ፕሮግራማችን ከተከታተላችሁ በኋላ ቀጥታ ወደዚሁ መኪና እመልሳችኋለሁ። የዚህን መጨረሻ ምን ይመስላል የሚለውን የምታዩበት ነውና አዋሽ ኢንሹራንስ ተከታትላችሁ ጠብቁን። ቀጥታ ወደ ሂንደኬ ብርሃኑ።
በአሁን ዘመን በዚህ ዘመን መጥመቀ ስልጡን ዓለም ኢንሹራንስን ያልጨበጠ ብልህ የለም። በሕይወት መከታ አዋሽ ኢንሹራንስ አዋሽ፣ ለንብረት አለኝታ አዋሽ ኢንሹራንስ አዋሽ፣ ከዘረፋ ለቃጠሎ ደራሽ ከኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ፣ ኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ። አዋሾቹ ብቃታቸው
ሰላም ተመልካቾቻችን፣ በኢክራም Automotive Show የሚቀርብላችሁ አዋሽ ኢንሹራንስ Time ጀምሯል። አዋሽ ኢንሹራንስ Time እንግዲህ አዋሽ በምን ያህል ጥንቃቄና በምን ያህል ጥራት ለደንበኞቹ መኪናቸውን ያሰራል የሚለውን የምናይበት ፕሮግራም ነው። ዛሬ እንግዲህ በፕሮግራማችን ላይ ይህንን የምታዩትን ቀይ ክሬታ መኪና ይዤላችሁ መጥቻለሁ። መኪናውን እንግዲህ እንደምታዩት የሚያምርና አዲስ ነው። ነገር ግን እዚህ ጋር ከጀርባ እንደምንመለከተው የኋላ ፈረፋንጎና የኋላ ፓራውልት ትንሽ አደጋ ደርሶበታል። ይህንን እንዴት ነው የምናስተካክለው የሚለውን ደግሞ አብረን እንድንከታተል ጋብዣችኋለሁ።
በአሁን ዘመን በዚህ ዘመን መጥመቀ ስልጡን ዓለም ኢንሹራንስን ያልጨበጠ ብልህ የለም። በሕይወት መከታ አዋሽ ኢንሹራንስ አዋሽ፣ ለንብረት አለኝታ አዋሽ ኢንሹራንስ አዋሽ፣ ከዘረፋ ለቃጠሎ ደራሽ ከኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ፣ ኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ። አዋሾቹ ብቃታቸው ንቃታቸው ስራቸው ፈጣን ናቸው፣ በሙያቸው የካበተ ልምድ አላቸው። ቢሰጡት አደራ አዋሽ ኢንሹራንስ አዋሽ፣ ሁሉን የሚያኮራ አዋሽ ኢንሹራንስ አዋሽ፣ ሲጨነቁ ሲጠበቡ።
ተመልካቾቻችን እንግዲህ ቅጥቀጣው ሂደቱን ስትመለከቱ ቆይታችሁ ነበር። አሁን ደግሞ sanding የምንለው process ላይ ደርሰናል። እንግዲህ አንድ መኪና ስቲኮ ከተቀባ በኋላ sanding የሚለውን process የምንቀጥል ይሆናል። Sanding የምንሰራው ምንድነው? በአብራኔት በምንለው product ኣችን። እሺ፣ ይህ የምትመለከቱት ማሽን ሚርካዴሮስ ይባላል። Sanding የምንሰራበት ማሽናችን ነው። ያው እንደምትመለከቱት dust extractor ኤንም ሰክቻለሁ። አሁን ከ80 ጀምሬ 80፣ 120፣ 240፣ 220፣ 320፣ 400 እያልኩ እስከ 600 ድረስ የምሰራ ይሆናል። ይህንን የስራ ሂደት አብራችሁኝ ተከታተሉ።
በአሁን ዘመን በዚህ ዘመን ሕይወት መከታ አዋሽ ኢንሹራንስ አዋሽ፣ ለንብረት አለኝታ አዋሽ ኢንሹራንስ አዋሽ፣ ከዘረፋ ለቃጠሎ ደራሽ ከኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ፣ ኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ። አዋሾቹ ብቃታቸው ንቃታቸው በሙያቸው የካበተ ልምድ አላቸው። ቢሰጡት አደራ አዋሽ ኢንሹራንስ አዋሽ፣ ሁሉን የሚያኮራ አዋሽ ኢንሹራንስ አዋሽ፣ ሲጨነቁ ሲጠበቡ ደራሽ ከኢንሹራንስ ንቃታቸው ስራቸው ፈጣን ናቸው፣ በሙያቸው የካበተ ልምድ አላቸው። ቢሰጡት አደራ አዋሽ ኢንሹራንስ አዋሽ፣ ሁሉን የሚያኮራ።
በመከታተል ላይ ያላችሁት በኢክራም Automotive Show የሚቀርብላችሁ አዋሽ ኢንሹራንስ Time የተሰኘውን ፕሮግራማችንን ነበር። እንግዲህ በዛሬ ቆይታችን ይህንን ቀይ ክሬታ መኪና ተመልክታችሁ ነበር። በግራ side ፈረፋንጎ ላይ የነበረውን ችግር ቀጥቅጠን ስቲኮ አድርገን አስተካክለን ቅቡም ደግሞ የተሳካና ያማረ እንደነበረ ተመልክታችሁ ነበር። እንግዲህ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወደ ስቱዲዮ ልመልሳችሁ።
በአሁን ዘመን በዚህ ዘመን መጥመቀ ስልጡን ዓለም ኢንሹራንስን ያልጨበጠ ብልህ የለም። በሕይወት መከታ አዋሽ ኢንሹራንስ አዋሽ፣ ለንብረት አለኝታ አዋሽ ኢንሹራንስ አዋሽ፣ ከዘረፋ ለቃጠሎ ደራሽ ከኢንሹራንስ ማን እንደ አዋሽ፣ ፈጥኖ ደራሽ ማን እንደ አዋሽ፣ ኢንሹራንስ።
ተመልካቾቻችን፣ ኢክራም Automotive Show እንደቀጠለ ነው። የዚህ የመኪና የመጨረሻው part እንግዲህ almost ወደ 97 98% ተጠናቋል። ትንሽ ነገሮች የሚለቃቀሙ ነው የሚቀሩት። ተመልካቾቻችን፣ ይህ መኪና በፊት የነበረው እንግዲህ ይዞታ ያው ከምትመለከቱትን ነበር የሚመስለው። 2008 ሃይሉክስ መኪና ነበር። አሁን ደግሞ ሌክሰስ ይመስላል። ሌክሰስ ግን አይደለም፣ ያው ይመስላል እንደዚህ። እንግዲህ ቅድም በተደጋጋሚ እያወራ ነው ነበር እንዴት እንደተቀየረም እንዴት እንደምን መቀየር እንደነበረብን ከዚህ የጀመርነውን ፕሮግራም ስትከታተሉ ነበር ተመልካቾች። አሁን ቀጥታ የመጨረሻውን ክፍል ነው ዛሬ ይዤላችሁ የቀረብኩት ማለት ነው። ያው እንደምትመለከቱት LED ዎች አሉ። እዚህ ላይ የተለየ ነገር አለ። እዚህ ላይ LED ዎች አሉ። ከታች እንደገና fog lamp ኡም እንደዚሁ አለው። ሌላው ምንድን ነው እዚህ ላይ ያለው እዚህ የምትመለከቱት ላይ ማለት ነው over fender አለው እዚህ ላይ። ይችኛዋን ግን አልተሰራላትም፣ ምክንያቱም አብሮ ስላልመጣ ማለት ነው። የዚህ እንግዲህ ገበያ ላይ ተፈልጎ ይሄም አብሮ የሚደረግበት ነገር ይፈጠራል። ተመልካቾቼ፣ የዚህ የመኪና እንግዲህ የመጨረሻው ክፍል ይህንን ይመስላል። ከኋላም የምትመለከቱትን አይነት እይታ ወይንም ያው of course ውበት ኖሮታል። ከኋላም የኋላ ፓራውልቱን እንደገና ደግሞ መብራቱንም ቀይረነዋል። ያው መጨረሻው ይህ ነው። ያ ተለፍቶበት ስንፍቀው ስንፈገፍገው የነበረው መኪና ተጠናቆ ይህንን መስሏል። ቀጥታ ወደ final ትሄዳላችሁ። መልካም ጊዜ ይሆንላችሁ። ተመልካቾቻችን፣ የዚህን የመኪና የመጨረሻ ክፍል ተመልክታችሁ ጨርሳችኋል። እንግዲህ የዛሬው ፕሮግራማችን በዚሁ ይጠናቀቃል። እዚሁ ሆኜ እንግዲህ የምሰናበታችሁ የዚህ የፕሮግራም አዘጋጅና አቅራቢ እኔ ኢክራም ኢድሪስ ነኝ። እስከ ሳምንት ስጠን ሀያት። ኢክራም Automotive Show ነው።